እኔ የመን በደረስኩበት ወቅት እጅግ በጣም ያልጠበቅኩት ነገር ነበር የገጠመኝ። የሀገሪቷ ሕዝቦች በጠቅላላ በሚመስል ሁኔታ በየሄድኩበት ሁሉ ሁሉም ሰው ከምሳ በኋላ በቡድን በቡድን እየሆኑ ሁሉም ተሰብስበው ቅጠል ያላምጣሉ። ሴቱ፣ ወንዱ፣ ሕፃናት እንኳን ሳይቀሩ። አንተ ትቅማለህ? አዎ። በቀን ስንት ጊዜ ነው የምትቅመው? በየቀኑ። ግን እኮ አንተ ልጅ ነህ፣ እኔ ትልቅ ነኝ። አንተ ትልቅ አይደለህም። እንደውም ከኔ በላይ ትልቅ ሰው የለም። እዚህች ሀገር ላይ እየተካሄደ ያለውን ነገር ይበልጥ ለማወቅ ፈለግኩኝ። አሰላሙ አለይኩም ሀጂ። ወአለይኩም አሰላም። እንዴት ናችሁ? ዛሬ ጫት ስለሚባለው የእጽዋት አይነት እንዲነግሩኝ እፈልጋለሁ። እሺ። እዚህ የመን ውስጥ ጫት እያሉ ነው የሚጠሩት። ይህ ቅጠል በውስጡ ኒኮቲን የሚባል አደንዛዥ ንጥረ ነገር ይዟል። በብዙ ሀገራት ውስጥ እንደ ሕገ ወጥ ነው የሚታየው። የመን ውስጥ ግን እንደዚህ አይደለም። እዚህ የመን ውስጥ ግን ጫት የህይወት ዘይቤያቸው አንዱ አካል ነው፣ ባህላቸው ነው። እሺ፣ እርስዎ የጫት ማሳ አሎት አይደለም? እና ጫት ይቅማሉ? አዎ። በየዕለቱ? አዎ፣ በየዕለቱ። ቃሚዎቹ ጫትን ሲገልጹት በሚገባ ዘና ለማለት፣ ከሰዎች ጋር ለመግባባትና አንዳንድ ጊዜ እንደ ጉንፋን ያሉ ቀላል ህመሞች ሲያጋጥሙ እንደ መድኃኒትነት፣ እንደ ማደንዘዣ ያገለግላል ብለው ያምናሉ። ሌሎቹ ደግሞ በተቃራኒው ይህ ሰይጣናዊ ዛፍ ነው ሲሉ ይገልጹታል። በዚህ የተረገመ ቅጠል ምክንያት የመናውያን ያላቸውን ንብረት፣ ስብዕናቸውን፣ ክብራቸውን፣ ሁሉ ነገራቸውን እያጡ ነው። ጫት መቃም ስትጀምር የሚገርም ምቾት ይሰማሃል። በዓለም ላይ ያሉ ችግሮች እየተፈራረቁብህና የመጨረሻው የከሰረ ሰው አንተ ሆነህ ሳለ በተቃራኒው አንተ የዓለማችን ስኬታማው ሰው እንደሆንክ እንዲሰማህ ያደርግሃል። በርካቶች ግን የሚያምኑት ጫት ሀገሪቷን እያወደማት እንደሆነ ነው። የኢኮኖሚ ሁኔታውም የማህበረሰቡ አስተሳሰብ ላይ በአጠቃላይ ተጽዕኖ በመፍጠር ላይ ይገኛል። በእርግጠኝነት መናገር የሚቻለው ጫት ሀገሪቷን እየተቆጣጠራት በመምጣት ላይ ነው። ለእኛ ጫት እጅግ በጣም ቀላልና የተለመደ ነገር ነው። ልክ እንደ ሰላጣ፣ እንደ ዝኩኒ ሁሉ ጫትን በሁሉም ማህበራዊ ጉዳዮች ላይ እንደ ፕሮግራም ማድመቂያ እንጠቀምበታለን። ሌላው ቀርቶ የመናውያን ጫትን ከፓርላማና መንግስታዊ ስብሰባዎች እስከዚህ ወጣት የሰርግ ስነ ስርዓት ለፕሮግራማቸው ማድመቂያነት ይጠቀሙበታል። ጫት ሁሉም ቦታ ላይ ያገለግላል። የሰርግ ሙዚቃ በሚገባ ለማጣጣም ራሱ መጀመሪያ መቃም አለብህ።
بالزفة.
ስለዚህ ጫት ሰርግ ላይ በጣም ባህላዊ ነው ማለት ነው። ጫትማ ሰርግ ላይ ግዴታ ነው። እጅግ በጣም አስፈላጊና ወሳኝ ነገር ነው። እንዲህ ያለው የጋብቻ ስነ ስርዓት በየመን ውስጥ የተለመደ ነው። ሁሉም ተጋባዥ እንግዶች ይቅማሉ። እኔ ጫት የሌለበት ሰርግ ላይ በፍጹም መገኘት አልፈልግም።
أبدا.
ከፊት ለፊታችን ያለ አንድ የጫት እርሻ ወደሚገኝበት ስፍራ አቀናሁ። እዚያም ሁለት ህጻናት ልጆችን ዛፍ ላይ ወጥተው ተመለከትኳቸው። ምን እያደረጋችሁ ነው እናንተ ልጆች? ጫት እየቆረጥን ነው። ጫት? አዎ። ለማን? ልንቅም። እናንተ ጫት ትቅማላችሁ? አዎ። ስንት ጊዜ ሆናችሁ ጫት መቃም ከጀመራችሁ? አንድ አመት። አንድ አመት። ስማቸው መሐመድና አህመድ ይባላል። በደንብ ለመመርቀን ምን ያህል ነው የምትቅሙት?
مشان بتخدر.
ግማሽ ፌስታል። ግማሽ ፌስታል። እናም ያ ማለት ሁሉንም የተሸከምከውን ትቅመዋለህ ማለት ነው። ከዛም ያመረቅንሃል፣ ደስተኛም ትሆናለህ።
بتكيف.
አዎ። ይሄስ የሚሸጥ ነው? አዎ። ይህ አሁን አንተ በቦርሳ ያዝከው ምን ያህል ነው የሚሸጠው? ይህ ፌስታል ስንት ያወጣል? ይሄ 500 ሪያል ነው። 500?
500.
አዎ።
كلهم قد اشتروا، كلهم قد اشتروا.
በሚቀጥለው ቀን ወደ ገበያ ስፍራ አመራሁ። በተከታታይ ያሉት ሱቆች በጠቅላላ ከቅጠል በስተቀር አንዳችም የተለየ የሚሸጡት ነገር የላቸውም። መሐመድ አሁን እዚህ ያለው ጠዋት የሰበሰበውን ጫት ለመሸጥ ነው። ይህ ምን ያህል ነው? 500 ነው። ያን ያህል አያወጣም። ያወጣል። አትሸጠውም? 350? አይሆንም። እሺ፣ 400 ሪያል አትሸጠውም? እሺ፣ 400 ሪያል ውሰደው። በቃ ገዛው።
اشتريناه خلاص.
እዚህ ሰንዓ ውስጥ እንደምንመለከተው በሁሉም ስፍራ ላይ የጫት ገበያ አለ። አንድ ጫት ለመግዛት ወደ ገበያ የመጣ ሰው አገኘሁ። እናም አካባቢውን ያስጎበኘኝ ጀመር። እዚህ አንደኛው ሱቅ መግባት እንችላለን። ለምሳሌ እዚህ ጫት በኪሎ መግዛት ይቻላል። 1 ኪሎ ጫት ስንት ነው የሚሸጠው? 2000 ሪያል ነው። እሺ፣ እናም እዚህ 1 ኪሎ ጫት ለመግዛት 2000 ሪያል ያስፈልጋል። ይህ ሌላኛው የጫት መገበያያ መንገድ ነው። በታችኛው የገበያው ጫፍ ላይ በየመንገዱ በጎዳናው ላይ ጫት ሻጮች አሉ። እንደምትመለከቱት እነዚህ ህጻናት ጫት በመሸጥ ላይ ይገኛሉ። እነዚህ ልጆች ወንድማማቾች ናቸው። ቤተሰቦቻቸውን ለመርዳት ነው ገንዘቡን የሚፈልጉት። ይህንን ጫት በመሸጥ ነው ቤተሰቦቻቸውን የሚረዱት። ከእነዚህም የሚያንሱ ህጻናት ጫት ሻጭ ልጆች አሉ። ይህ ስንት ነው? 350፣ 350። ይህ በጣም ብዙ ነው አይደል? ገበያው ስፍራ ባነር ያነገቡ ተቃዋሚዎችን ተመለከትኩ። ከዚያም በተቃውሞ ተዋጥን።
A small group of men and women with a banner were being jeered by the crowd.
እነዚህ በርካቶች የሚተዳደሩበትን የገቢ ምንጫቸውን ለመዝጋት ጥረት እያደረጉ ነው። በሚሊዮን የሚቆጠሩ የመናውያን ናቸው በዚህ የጫት ምርት ገቢ ገበያ የሚተዳደሩት። ዝም ብላችሁ ራሳችሁን አታድክሙ። እናንተ የፈለጋችሁትን ነገር ሁሉ ብታደርጉ ማንም ጫት መቃም አያቆምላችሁም። እነዚህ ሰዎች የተለያዩ መፈክሮችን በእጆቻቸው ላይ አንግበዋል። የመጡትም ኢራዳ ፋውንዴሽን ከሚባል ድርጅት ነው። ዓላማቸውም ከጫት የጸዳ ትውልድን መፍጠር ነው። ዛሬ እኛ ወደ አንድ የጫት ገበያ ስፍራ አመራን። ሀሳባችንም ማህበረሰቡን ግንዛቤ ለማስጨበጥ ነበር። በጫት ላይ የሚያባክኑትን ገንዘብ እንዴት በሌላ ነገር ላይ ማዋል እንዳለባቸው ልናስተምራቸው። ስለዚህም ወደ አንድ የጫት መደብር ውስጥ ገባን። ከዚያም እጅግ በጣም ስርዓት በጎደለው መልኩ ተባረን ከስፍራው ወጣን። እንዲህ ያለው ግንዛቤ የማስጨበጥ ስራ ሊሰራ የሚገባው ከዛሬ 30 ዓመት በፊት ነበር እንጂ ዛሬ አይደለም። ለምንድን ነው ዛሬ ግንዛቤ ማስጨበጥ ያስፈለጋችሁ? ምን አነሳስቷችሁ ነው? እኛ ስማኝ፣ እኛ ዛሬ ላይ ያለ ጫት መኖር አንችልም። አሁን ይህ ያበቃለት ነገር ነው። የኔ ወንድም፣ እዚህ ሁሉም የሀገሪቷ ዜጋ ቃሚ ነው። እስኪ አንድ የማይቅም ሰው አምጣልኝ። ከዚያም ብቻዬን አሰብኩት። ምናልባት ይህ ሰው የተናገረው ነገር እኮ ልክ ሊሆን ይችላል። ፈጣሪ ሁሉንም ነገር ማስተካከል ይችላል። እስኪ እናንተ የጫት ተክሎቹን ጨፍጭፏቸውና ከዚያ በኋላ ሁሉም ሰው ጫት መቃም ያቆም ይሆናል። አለበለዚያ ማንም አይተውላችሁም። ነገር ግን እኔ እጅግ በጣም የማወቅ ጉጉት አደረብኝ። የፋውንዴሽኑ ዓላማ ምንድን ነው ብዬ አሰብኩኝ። ከዚያም በእነሱ የተቋቋመ አንድ የእግር ኳስ ቡድን እንድመለከት ላኩኝ። ይህ ውድድር ስፖንሰር የተደረገው በፋውንዴሽኑ ነው። ጫት በየመን ማህበረሰብ ውስጥ ለ100 ዓመታት የተለመደና የነበረ ነገር ነው። ነገር ግን አሁን ላይ እጅግ በጣም ሰፊ የእርሻ ቦታዎችን እየተቆጣጠረ ነው። ቡና ለመትከል፣ ለውዝ ለመዝራት እናም የተለያዩ ፍራፍሬዎችንና አትክልቶችን ለማምረት ይጠቅሙ የነበሩትን ሰፋፊ የእርሻ ቦታዎች አሁን የጫት ማሳ ሆነዋል። የድርጅቱን የሚዲያ ኦፊሰር አግኝቼ ማናገር ጀመርኩኝ። የዚህ ድርጅት ዓላማ ከጫት ነጻ የሆነ ትውልድን በየመን ውስጥ መፍጠር ነው። 95% የሚሆነው የጫት ምርት የሚመረተው በሀገር ውስጥ ነው። ይህ የነበረው በ70ዎቹና በ80ዎቹ ውስጥ ነበር። በመጀመሪያዎቹ 21ኛው ክፍለ ዘመን አካባቢ ከውጭ ሀገር የሚገባው የምግብ ፍጆታ ወደ 92% አደገ። የሀገር ውስጥ ምርትም በ8% በለጠ። ይህ ፋውንዴሽን ግንዛቤ የመፍጠር ስራውን አጠናክሮ ቀጥሎበታል። ከዚያም ወደ አንድ ትምህርት ቤት ወሰዱኝ። አቶ ናስር የሚባለው ሰው መልእክቱንም በሚገባ እያስተላለፈላቸው ነበር። አሁን ባለንበት ሁኔታ በየመን ውስጥ ጫት ለእድገታችን እጅግ በጣም ማነቆ እየሆነ ያለ ነገር ነው። የሀገራችንን የእኛን የወደፊት ሕይወት አደጋ ላይ እንዳይጥል ያሰጋል። የሀገሪቷ ተስፋ የሆኑትን ወጣት ተማሪዎች ሕይወት ተስፋ ያጨልማል። በትምህርት ቤቱ ያገኘኋት አንዲት ታዳጊ እሷ እንዴት ጫት መቃም እንዳቆመች አጫወተችኝ። አዎ፣ በእርግጥ እኔ ጫት እቅም ነበር። አባትና እናቴም እንዲሁ ቃሚ ነበሩ። ከዚያም አባቴ ጫትን ከሀገራችን ለማጥፋት ወደሚሰራው ድርጅት መሄድ ጀመረ። እኔና እናቴም እንዲሁ ከእነሱ ጋር ተቀላቀልን።
وأنا كنت أذهب.
እና አንቺ ጫት በምትቅሚበት ወቅት ትምህርትሽንና ጫት መቃሙን እንዴት ታስኬጂው ነበር? ጫት በምቅምበት ሰዓትም ቢሆን ትምህርቴን አጠና ነበር። እየቃምኩ አነባለሁ። ነገር ግን ጫቱን ስተፋውና ወደ ራሴ ስመለስ ምንም እንዳላነበብኩ ነው የሚሰማኝ። ምንም አላስታውስም። ታዲያ አሁንም ጫት ትጠቀሚያለሽ? አይ፣ አሁን አብቅቷል። ምስጋና ለፈጣሪ። አሁን ያለ ጫት ያለሁበት ሁኔታ መልካም ሆኖልኛል። ቤተሰቦችሽስ አሁንም ይቅማሉ? አባቴ ከዚህ ዓለም በሞት ከመለየቱ በፊት ጫት እንዳልቅም ቃል አስገብቶኛል። እናትሽስ? እናቴም ካሁን በኋላ አትቅምም፣ ትታለች። ከናካቴው? አዎ፣ ከነጭራሹ። እሺ፣ በጣም ጥሩ። በጣም አመሰግናለሁ። ይህ ድርጅት ወጣት ልጆች ላይ ነው ትኩረቱን አድርጎ በመስራት ላይ ያለው። ለውጥ የሚመጣው በወጣቶች ነው ብለው ያምናሉ። ነገር ግን ጫት ሀገሪቷን እጅግ ተቆጣጥሯታል። በእርግጥ የእነዚህም መንግስታዊ ያልሆኑ ድርጅቶች ማህበረሰብ ጥረት አደንቃለሁ። ይህ ስራ የተጀመረው ባለፈው 5ና 6 ዓመታት ውስጥ ነው። መንግስት ይህን ችግር እንዲቀርፍ ለመርዳት የበኩላቸውን እያደረጉ ነው። ነገር ግን ይህ ጥረት ምንም እንኳን መልካም ቢሆንም ጫት በየመን ውስጥ እያደረሰ ካለው ጉዳት አንጻር ስራው እጅግ በጣም አናሳ ነው። በሰንዓ ዩኒቨርሲቲ የሕክምናው ክፍል ዋና ኃላፊ ናቸው። ፕሮፌሰር ሁስኒ አልጀውሺ የየመን መንግስት አሁን ላይ የጫትን ጉዳይ እንደ ቀላል ልምድ ብቻ ማየት የለበትም ብለው ያምናሉ። የየመን መንግስት ይህን ችግር እንደ አደንዛዥ እጽ ከተመለከተው ይህን ችግር መቅረፍ የሚቻል ይመስለኛል። ነገር ግን እኔ እንደሚመስለኝ አሁን እንደዛ አይደለም። ፕሮፌሰር አልጀውሺ የጫትን ተጽዕኖ ያውቁታል። በሰው ልጅ አካልና አእምሮ ላይ የሚያስከትለውን ጉዳት ጠንቅቀው ያውቃሉ። እንቅልፍ ከማሳጣት ጀምሮ አለመረጋጋትን ብሎም ከባድ የሆነ የስነ ልቦና ችግርን፣ የአእምሮ መቃወስን፣ አንዳንዴም ካንሰርን ሁሉ ሊያስከትል ይችላል። ጫት የሚቅሙ ሰዎች ግድ የለሾች ይሆናሉ።
People chewing khat, they found the increase of incidence of cancer in people chewing khat.
እዚያው እኛ የነበርንበት አካባቢ አንድ የጉበት ህመምተኞች የሚታከሙበት ክሊኒክ ይገኛል። ከዚያም እኔው ምን እየሆነ እንዳለ ተመለከትኩ። አሁን ያለህበት ሁኔታ ምን ይመስላል? በጫቱ ምክንያት የጉበት መበከል አጋጥሞኛል። ሐኪም ቤት ታይቼዋለሁ። እናም ድጋሜ ቃምኩበት። ሶስተኛ ጊዜ ነው። አሁን ዋጋውን እያስከፈለህ ነው? በህመም ዋጋ እያስከፈለኝ ነው። አንዴ ቃምኩኝ፣ በሽታውም እንደገና ገረሸብኝ። እና አሁንስ ታቆማለህ? በትክክል፣ አለበለዚያማ መሞቴ ነው። ወደ ሆቴሌ ማስገቢያ መንገድ ትንሽ ሱቅ አለ። እዚህ አካባቢ በምሳ ሰዓት ሁሉም ቦታ በጣም ጸጥ ነው የሚለው። ጫት ቀንም ማታም ነው የምንቅመው። ይኸው ነው፣ አሁን ላይ በደማችን ውስጥ ነው። ጫት ማቆም መጨረሻ ሊያስቡት የማይችሉት ነገር ነው። ምንድን ነው የሚሰማህ? ጫቱን ስትጠቀም ምንድን ነው የሚሰማህ? ትደነዝዛለህ። እንደ ተቆጣጠረህ ይሰማሃል። እንደዛ ካልተሰማህ ቀን በቀን እሱን አትፈልግም ነበር። ከምሳ በኋላ ያሰኝሃል፣ ትቅማለህ፣ ትበላለህ፣ ከዛም ማታ ያሰኝሃል። በዓለም ላይ ያለ ችግር ሁሉ ቢኖርብህ ራሱ ሁሉም ነገር አሪፍ እንደሆነ ይሰማሃል። ይሄ ነው የጫት ብቃት። ከዚያም ነገ ለምትቅመው ጫት ደግሞ ከየት እንደምታመጣ ማሰብ ትጀምራለህ። የጫት ሱሰኛ በመብዛቱ ምክንያት ምድሪቱ ላይ ያለው ጫና ጨምሯል። ገበሬዎች በየትኛውም ቦታ ላይ ምግብ አያመርቱም፣ ምክንያቱም ጫት ከዛ ይበልጥ ትርፋማ ስለሆነ፣ ግን ደግሞ ጎጂ እጽም ነው። እነዚህ የውሃ መሙያ ታንከሮች በውሃ እስኪሞሉ በመጠበቅ ላይ ናቸው። የየመን ዋና ከተማ ሰናይን ወደ ከበበው የጫት እርሻ ይወሰዳሉ። ግን ድርጅቱ ይህንን ሸቀጥ ለማምረት ጥቅም ላይ የሚውለው የውሃ መጠን አሳስቦታል። ይህ የውሃ መውረጃ ቱቦ ከከተማዋ በታች ይገኛል። የውሃ ምንጩ ምን ያህል ጥልቅ ነበር? 150 ሜትር። ሁሌም ውሃ አለ። አሁን ከበፊቱ ያነሰ ውሃ ነው ያለው።
ጥልቅ ተደርጎ መሰራት አለበት። አዎ። ምን ያህል ሜትር? 200 ሜትር፣ 200፣ 250 ሜትር። ስለዚህ የከርሰ ምድር ውሃው እየቀነሰ ነው። አዎን። ይህ የሰና የውሃ አቅርቦት ነው። እናም እየደረቀ ነው። የየመን የወደፊት እጣ ፈንታ ጥሩ አይመስልም። ነገር ግን ከጫት ነፃ ዜጋ የሚለው ድርጅት ሰዎች ወደ ሌላ ሰርግ ጋብዘውኝ ነበር። ይሄኛው ሰርግ ያለ ጫት ነበር የሚከበረው። ይህ ሙሽራው ነው፣ ጂሃድ ይባላል። ከጫት ነፃ ሰርግ እንዲደረግ የሱ ሀሳብ ነበር። ፈጣሪ ይመስገን አሁን በርካታ ሰዎችን ያለ ቁጣ፣ ያለ ንዴት፣ ያለ ስሜት መለዋወጥ ወይም ከእነዚህ አይነት ስሜቶች ውጪ ሆነው የደስታ ፊት ተላብሰው ታያለህ። ከመጀመሪያው ሰርግ በጣም የተለየ ነው። ከዚህ በፊት ከሄድኩበት ሰርግ ይሄን በጣም መርጨውና ወድጀው ነው ወደ ዳንስ የተቀላቀልኳቸው። ከዚህ ድርጅት አንጻር ከጫት ነፃ የሆኑ ሰርጎች እየበዙ ነው፣ ግን አሁንም ከፊታቸው ትልቅ ስራ እንደሚጠብቃቸው ማየት ችያለሁ። ዋናው ነገር ጫት አሁን ማቆማቸው አይደለም። ዋናው ነገር በየመን ውስጥ እንደዚህና የመሳሰሉ ዝግጅቶችና ፕሮግራሞችን ብዙ የየመንን ችግሮች ካመጣው፣ ጤናን ከሚጎዳ ከዚህ እጽ ውጪ ማድረግ እንደምንችል መረዳታቸው ነው።